በጣም የሚያንገፈግፍ ልጃገረዶችን አበላሽተዋል። በቃ አባወራ ሚስት ልጃገረዶችን አበላሽተዋል። ከልክ በላይ ልጃገረዶችን አበላሽተዋል። አባወራው ደግሞ ሚስቱ ሊቀማው ሲል ሚስቱ ከቀማው በኋላ ባይደርስባትም ከመሞት አደርሶባቸዋል። ሚስቱን ሲቀማው ቀጥታ ሚስት የሚቀማ ብሎ ገሎት ሚስቱን ይዞ ሄዷል። እስከ ድረስ አድርሰዋል። ቆቦ በጣም አስከፊ ሁኔታ ነው። በተለይ ቋሚና 4 ቀን ና ቤት ወጣ እያለ አንድ ቤት አራት፣ አንድ ቤት አምስት፣ አንድ ቤት አራት፣ አንድ ቤት አምስት ወደ 600 አባወራ ገለዋል በአንድ ቀን አዳር። ያን ያየ ጊዜ የሸሽ በቃ አይውጣኝ እያለ ነፍስ ያለው ነፍስ ያለው በቃ ጥውር የለም ነጥውር ምናምን አውቀርተዋል። አሁን እስካሁን ድረስ ሬሳ አልተነሳበት አካባቢ አለ።
እኔ ዙሮ ተዟዙሮ አሁን መናገር የሚቻለው ነገር እውነታውን ስለነበርኩበት ነገር ነው የማወራው። ቆቦ ዙሮ በእነሱ ከተያዝነ ጀምሮ ሰላም አለ ይባላል እንጂ ሰላም የለም። ምን አለ ህብረተሰቡ ገበሬው እየተጨፈጨፈ እንደ ወዲህ እየተጨፈጨፈ እኮ ነው ያለው፣ ምንም በማያውቀው ማለት ነው። በዛ ላይ ደግሞ እንኳን ሌላው ቀርቶ ሴቶችን አሁን እየደፈሩ ነው። ደፍረው ከዛ ሄደን ስናመለክት የኛ አይደሉም አይነት ከኛ አልመጡም። የኛ ጦር አላማው ወደፊት ነው። ይቺ ማስተባበያ ናት እንደመጡ ማለት ነው።
ወራሪው ኃይል እንደመጣ ቆቦ አካባቢ ኖሩ የነበሩ ሰዎች ከነሱ ጋር አብረው እየሰሩ
ከነሱ ጋር ሆነው ስልጣን አላቸው። ይህ ህብረተሰብ በስንቱ ተገፍቶ ነው ያለው። በቃ መንግስት ይሄን ቆራጥ እርምጃ ወስዶ እንዲያስብልኝ ነው የምንፈልገው። በቃ ቢያንስ ህዝብ እያለቀ ነው ይድረስ ነው እኛ ባጭሩ የምንለው።
እንደው በአካል አግኝተው ነበርና ምን እያሉ ይጠይቋችሁ ነበር ወይስ ምን ይሏችሁ ነበር?
ከዛ ደግሞ ይጠጣሉ፣ ጠጥተው ይመጣሉ። በቃ ገበሬው ጋር ምኑ ጋር ጠጅ ቤት የማይውሉበት ነገር የለም። ነጻነት አገኙ።
ትግራይ ጀግና እያሉ ነው በዛ የሚያልፉብን ነው። ጠጅና አረቂ ይዘው እየጠጡ ትግራይ ጀግና እያሉ ነው ሲያልፉ ነው የቆዩ። ሆዳችንን በሆዳችን ላይ ሆዳችን በስብሶ ይወጣል። ሌሊት ነው ቢያንስ ከ10 ከ15 እስከ 20 30 መኪና በላይ ነው የሚያጓጉዙት። ይህ ነው የማትለው ጭነት ነው ጭነው የሚሄዱት እና ማንም አይናገርም። ምን ብለህ ትናገራለህ? በእነሱ ቁጥጥር ነው ያለው እና የሚገፋ ግፍ ግፍ አይደለም፣ ከግፍ ግፍ በላይ ነው የሚዘገን ነው፣ መናገርም የሚያቅት ነገር።
ውድ ቤተሰቦቻችን፣ በረፋድ የመረጃ መሰናዷችን ቃል በገባነው መሰረት የዘጋቢ ቡድናችን ከቆቦ ያደረሰንን ልዩ ጥንቅር ይዘንላችሁ ቀርበናል። ጁንታው ከሁሉም በፊት አስቀድሞ ከተቆጣጠራቸው ቦታዎች አንዷ በሆነችው ቆቦ ያደረሰውን በአይነቱ ለየት ያለ ግፍ ነዋሪዎቹ በዝርዝር አጋርተውናል። በርካቶችን መግደሉን፣ ሴቶችና ሕፃናትን ሳይቀር መድፈሩን የተናገሩ ሲሆን ግፉ የበረታበት የቆቦ ሕዝብም እርስ በርሱ በመምከር በጁንታው ላይ ተባብሮ በመነሳት ጳጉሜ 4 ቀን ሙሉ ለሙሉ ወራሪውን ኃይል ለማባረር መቻሉን ነግረውናል። ታዲያ ወራሪዎቹ በድጋሚ ወደ መርሳ በመመለስ ራሳቸውን በከባድ መሳሪያ አደራጅተው ከተመለሱ በኋላ ምን ተፈጠረ? የቆቦ ጀግኖች 7 የጁንታውን መኪናዎችን ማርከው ያቃጠሉበት ገድል ምን ይመስል ነበር? 11 ቀን ሙሉ በወራሪው ታጣቂዎች ታስሮ ሲገረፍ የከረመውና ስሜ አይገለጽ ያለው የቆቦ ነዋሪስ የተፈጸመበት ግፍ ምን ይመስል ነበር? እነዚህንና ሌሎችም ያልተሰሙ መረጃዎችን ይዘንላችኋል። ቪዲዮውን እንድትከታተሉት እየጋበዝን like ና comment በማድረግም ለዘጋቢዎቻችን ድጋፋችሁን ትገልጹላቸው ዘንድ ማስታወስ ወደድን። እነሆ ሙሉ መሰናዶ።
እኛ እንግዲህ እዚህ አካባቢ ተገኝተናል። ያው እንደሚታወቀው የትግራይ ወራሪ ኃይል የተለያዩ የአማራ ክልሎችን የአማራ አንዳንድ ቦታዎችን በመውረሩ ይታወቃልና እዚህ እናንተ አካባቢ ምንድነው የሆነውና አካባቢውን ነግረህን ስምክን አስተዋውቀህን ስለዚህ አካባቢው እስኪ ንገረን።
እሺ፣ እኔ 035 ቀበሌ ዋና አስተዳዳሪ ነኝ። ዞብል በእኛ አካባቢ ላይ በጣም አስከፊ ችግሮች ነው ያደረሱት። እነዚህ ወራሪ ቡድን ወይም የህወሓት ቡድን ጁንታ የሚሏቸው በመሰረቱ ሲገቡ በአጠቃላይ ድብደባንና ሰረቃን አማካኝተው የመጡ ጭፍጨፋን አማካኝተው የመጡ ነው። እንደኛ ቀበሌ ከወዲህ ሲገቡ አርሶ አደሩን ያሞኙ አመራርና ሚኒሻን እያሳደሩ የመጡት በኋላ ግን ከጊዜ በኋላ ደግሞ ለወጥ በቆቦ አካባቢ ላይ ተቀምጠው በአጠቃላይ የቆቦን ህብረተሰብ ቤትና በአጠቃላይ ንብረቶችን በመዝረፍ ሰው በመደብደብ በመግደል ቢያንስ በቆቦ ዙሪያ 600 አባወራ በላይ ገለዋል። በቃ ትናንት በስቲያ ጳጉሜን 4 ቀን አካባቢ ላይ ነው። ያን ህብረተሰብ በጣም ጭፍጨፋ ደርሶበታል። ንብረቱም በአጠቃላይ ሽሮ የለ፣ በርበሬ የለ፣ በአጠቃላይ እህሎች የለ፣ በአጠቃላይ በመጫን ይዘው ህብረተሰቡ ያፈናቅሉ ይገኛሉ።
እዚህ እናንተ አካባቢ አሁን ያለው ሁኔታ ምንድን ነው?
ከኛ አካባቢ በሚለው አካባቢ አለ ሁለቱ ራያ አካባቢ አሉ፣ በይው በቆቦ ዙሪያ አካባቢ እንጂ በእኛ አካባቢ አሁን የሉም።
አሁን ላይ እናንተ ህብረተሰቡ ነው እየተዋጋች ያለው፣ የመከላከያ ልዩ ኃይል ፋኖ አብሮ አለ?
አርሶ አደሩ ብቻ ነው። አርሶ አደሩና ሚሊሻው ነው። አርሶ አደሩና ሚሊሻው ነው። ፋኖና ልዩ ኃይሉ በእኛ አካባቢ የለም። እስካሁን በጣም የሚዋጋው አርሶ አደሩ ነው። ራሱን በራሱ ሊወገዳው ሲፈልግ ከገንዘቡ፣ ከልጁ፣ ከሴቱ፣ ከንብረቱ፣ ከሀገሩ ላይ ሲያገኝ በጣም ትልቅ ውጊያ 3 ቀን 4 ቀን በጣም ትልቅ ጥቃት አድርሶ ራሱ ህብረተሰቡ ተዋግቷቸዋል። ከዚያ ላይ በህብረተሰቡ ውስጥ የሚገኝ ሚሊሻ ብቻ ነው የተዋጋው።
በተለያየ ቦታ ብዙ አስነዋሪ ነገር አድርገዋል። በእናንተ አካባቢ ያደረጉት አስነዋሪ ነገርስ እንደው ከውስጥ የማይወጣ ለህሊና ጠባሳ የሚሆነ ምን ምን አይነት ነገሮች አሉ?
በቃ በእኛ አካባቢ ላይ ብዙውን በጣም የሚያንገፈግፍ ልጃገረዶችን አበላሽተዋል። በቃ አባወራ ሚስት ልጃገረዶችን አበላሽተዋል። ከልክ በላይ ልጃገረዶችን አበላሽተዋል። አባወራው ደግሞ ሚስቱ ሊቀማው ሲል ሚስቱ ለቀማው በኋላ ባይደርስባትም ከመሞት አደርሶባቸዋል። ሚስቱን ሲቀማው ቀጥታ ሚስት የሚቀማ ብሎ ገሎት ሚስቱን ይዞ ሄዷል። እስከ ድረስ አድርሰዋል።
እንደ አጠቃላይ አሁን ላይ ያላችሁበት ሁኔታ እንዴት ነው? ያው ውጊያ ስትገቡ ብዙ ነገር ያስፈልጋችኋልና ከድጋፍ አኳያ?
ድጋፍ በአጠቃላይ ከባድ መሳሪያዎች በአጠቃላይ ያስፈልጉና እነ ዲሽቃ፣ እነ ሞርተር፣ እነ ዝሃ 3፣ እነ መትረየስ፣ እነ ሲናፌር እነዚህ ያስፈልጉናል። የቡድን መሳሪያዎች በአጠቃላይ ቀበሌው ስለሌለ ያስፈልጋቸዋል። ምክንያቱም የራያን ግንባር አሁን የተዋጋው የመስመር በታ ያለ አርሶ አደር ነው። ከወርቄ ጀምሮ በአጠቃላይ እስከ ራማ 05 ድረስ በአጠቃላይ ቆቦ ዙሪያ በአጠቃላይ የተዋጋለው አርሶ አደሩ። ምክንያቱም የተቀመጠበት ቤት ስላባረሩት ነው፣ ስላባረራቸው ነው።
አሁን ላይ የእናንተ አካባቢ ከዚህ ወራሪ ኃይል ሙሉ በሙሉ ጸድቷል ወይስ አስቸጋሪ ለስጋት የሚሆን ነገር አለ?
ስጋት ሊኖር ይችላል። እንግዲህ ቆቦ ተቀምጦ ዞብል ያሰጋል አይባልም። ጥንካሬያችንን በራሳችን ጥንካሬ አድርገን ራሳችንን መከላከል ነው። ህብረተሰቡ በራሱ ተረካካውን ራሱ የጠበቃት ነው እና ስጋቻ ይኖር ይችላል።
ቆቦ አሁን እንደው ከዛ የተፈናቀሉ ሰዎች በብዛት እዚህ ያሉና እንደው ከነገሩ ወይ ያየው ነገር አለ። ቆቦ ምን ላይ ናት አሁን?
ቆቦ በጣም አስከፊ ሁኔታ ነው። በተለይ ቋሚና 4 ቀን ናህ ቤት ወጣ እያለ አንድ ቤት አራት፣ አንድ ቤት አምስት፣ አንድ ቤት አራት፣ አንድ ቤት አምስት ወደ 600 አባወራ ገለዋል በአንድ ቀን አዳር። ያን አየ ጊዜ የሸሽ በቃ አይውጣኝ እያለ ነፍስ ያለው ነፍስ ያለው በቃ ጥውር የለም እነ ጥውር እነ ምናምን አውቀርተዋል። አሁን እስካሁን ድረስ ሬሳ አልተነሳበት አካባቢ አለ።
አሁን ላይ ምንድን ነው በዚህ እናንተ ባላችሁበት ግንባር ቆቦንም ለማስለቀቅ እየተደረገ ያለው ጥረት ምንድን ነው?
በቃ አርሶ አደሩ በአጠቃላይ ሙሉ የቆቦ ከተማ የሚጠረንፍ የከተማው የገጠሩ በአጠቃላይ 45 በገጠር 45 ቀበሌ በዙሪያ በከተማ ዙሪያ ያለ ህብረተሰብ አቅም አለን አቅማችን ከጎነባ ቆቦ እናባራለን የሚል አቅጣጫ ነው። እንዴት ከኛ ሀገር ላይ ይሸኑብናል? አፈራችንን መውሰድ አይችሉም። ቤታችን የተቃጠለ ቤት ማለት ቤታችን አስለቀውና እንደ ብለን እኛ መኖር የምንችለው ሀገራችን የሚል አቅጣጫ አርሶ አደሩ ተነስቷል። ግን እቃውን ማንም አልቻለም። አሁን እየተጫነ ነው። እኔ መልእክትማ ይህ አርሶ አደር ዛሬ ወታደር ሆኗል። ሆኖ ማውቀውን አርሶ አደሩ ወታደር ሆኗል። በአሁኑ ሰዓት አርሶ አደሩ ላይ ደግሞ ልዩ ኃይሎች ተጨምሮ መከላከያ ቢገባ በአንዴ ኢኮኖሚያችን ሳይሆን ወደ ሀገራችን ቢባሩና ይሄ ቢጨረሱ እንደኔ ቢተርፉ ጅል ነገር ነው ቢጠፉ ነው እንደኔ። ምክንያቱም የዛሬ 2 ሳምንት ማገገሙ ይነሳሉ። እንደ ራያ ግንባር ይሄን ይመስለኝ እንደ ዞብልም።
እሺ፣ እንግዲህ እንደናንተ አካባቢ ያው ተደራጅቶ የመስራቱን ነገር ቀጥሎ ያው ቢያንስ ይሄኛውን እንኳን ወደ ማዳ እንድታደርጉ እንላለን። እኛም በርቱ፣ የሚያስፈልገውን ነገር ያው እንግዲህ እናደርጋለን።
አዎ፣ ይሄ ነው እኛ ፍላጎታችን። አርሶ አደሩ ዞሮ ወታደር ሆኗል። ማረስ ማረም እንቁም አሁን በአጠቃላይ ሰራዊቱ ነው በአጠቃላይ አርሶ አደሩ።
እኔ ሞገስ።